ሴት ልጅ የአንድን ወንድ ሕይወት ምድራዊ ገነትም ምድራዊ ሲኦልም የማድረግ ትልቅ አቅም አላት። እንዴት ካላችሁ መርዛሟ ሴት መርዟን እየረጨች፣ ልባሟ ሴትም በፍቅር እየገዛች። እንግዲያውስ አንድም ሕይወትህ ሲኦል እንዳይሆን፣ ሁለትም የተረጋጋና ሰላማዊ የምድር ገነት የሆነ ሕይወት ለመኖር በዚህ ቪዲዮ የምንመለከታቸውን 9 ሴቶች በፍጹም እንዳታገባ፣ በጭራሽ ለፍቅር እንዳታስቧቸው። በዚህ ቪዲዮ ለፍቅርም ሆነ ለትዳር የማይሆኑትን 9 ሴቶች እንመለከታለን። ከዚህ ቪዲዮ በኋላ ወንዶች ምን አይነት ሴት እንደምትገባችሁ ትወስናላችሁ፣ ሴቶችም ምን አይነት ሴት በፍጹም መሆን እንደሌለባችሁ ታውቃላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ይህ ቪዲዮም ብዙ ሰዎች ጋር ይደርስ ዘንድ አሁኑኑ like አድርጋችሁ ጀምሩት። ቀጥታ ወደ ጉዳያችን እንግባ። ለፍቅርም ሆነ ለትዳር የማይሆኑትን 9 ሴቶች ከዘጠነኛው በመነሳት እንመልከት። ዘጠነኛዋ ለፍቅርም ሆነ ለትዳር የማትሆኗ ሴት ስልኳ ሁሌ busy የሆነ ሴት ነች። The call busy woman። ሲደወልላት ስልኳ አይሰራም ወይም ደግሞ ዝግ ነው። ለዛም ብዙ አይነት ምክንያት ልትጠቅስ ትችላለች። ያ ምክንያት ሊያሳምንም ላያሳምንም ይችላል። ይህ ነገር ግን እየተደጋገመብህ የሚሄድ ከሆነ ይሄ አንደኛው የግንኙነትህ ቀይ ምልክት ነው። ይህን ነገር ለማስተካከል ፈቃደኛ ካልሆነች ደግሞ already ግንኙነቱ አብቅቷል ማለት ይቻላል። ማንም ሰው ምንም አይነት ግንኙነት ውስጥ ባለ ጊዜ ትኩረት መሰጣጠት ግድ ነገር ነው። አንድ ሰው ምንም አይነት ግንኙነት ውስጥ ሊሆን ይችላል። ያ ግንኙነት ምናልባት የፍቅር ግንኙነት ሊሆን ይችላል፣ የጓደኝነት ሊሆን ይችላል፣ የስራ ባልደረባነት ግንኙነት ሊሆን ይችላል፣ even የቤተሰብ ግንኙነትም ሊሆን ይችላል። So ያ ግንኙነት ትኩረት ይፈልጋል። ትኩረት የምንሰጣጠው ደግሞ በስልክ ብቻ አይደለም፣ even በአካልም ትኩረት ሊፈልግ ይችላል። ያንን ደግሞ ለማድረግ አንደኛው አካል ፍቃደኛ ካልሆነ፣ ሁሌም ስልኩን busy የሚያደርግ ከሆነ፣ በትንሹም በትልቁም ነገር እያኮረፈ ስልኩን የሚዘጋ ከሆነ፣ ለማውራት ፍቃደኛ የማይሆን አይነት ሰው ከሆነ already ይሄ ግንኙነት አደጋ ላይ ነው ማለት ነው። እንደዚህ አይነት ግንኙነት ውስጥ ደጋግመህ የምትገኝ ከሆነ ወይም አብራ እርምጃ እንድትወስድ የሚጠቁም ምልክት ነው። አንቺም ብትሆኚ እንደዚህ አይነት ነገር ደጋግመሽ የምታደርጊ ከሆነ just የሚያሳየው ምንድን ነው? ለዛ ግንኙነት ፍላጎት እንደሌለሽ ነው ወይም committed እንዳልሆንሽ ነው። Commitment የትኛውም ግንኙነት ውስጥ በጣም ወሳኝና ወሳኝ ነው። በጣም ብዙ ተደራራቢ የሚባሉ ኃላፊነቶች ሊኖሩብን ይችላሉ። ነገር ግን የፍቅር ህይወታችን serious እንደሆነ ማናቅ ከሆነ ይህንን የፍቅር ህይወታችንን ወደ ጎን ገሸሽ እናደርጋለን። ከዛ በኋላ ሌሎች ኃላፊነቶቻችንን ወደ መፈጸም ነው የምንሄደው። ይህን ነገር ደግሞ ደጋግመን የምናደርገው ከሆነ ግንኙነቱን አንፈልገውም ማለት ነው። ግንኙነቱን ካልፈለግነው ደግሞ እዛ ግንኙነት ውስጥ እኛን አምኖ እዛ ውስጥ የገባውን ሰው በጊዜ ማሳወቅ ይኖርብናል። ስለዚህ ግንኙነቱን የማትፈልጊው ከሆነ you have to tell him ማለት ነው። ግንኙነቱን እንደማትፈልጊው ለእሱ መናገር ይኖርብሻል። ወንዱም እንደዚህ የሚያደርግ ከሆነ የማንንም እድሜ የማንንም ጊዜ ማባከን አያስፈልግም። በግልጽ ተነጋግሮ መለያየት መፍትሄው ከሆነ ያንን ማድረግ ነው። ስምንተኛው ለፍቅርም ሆነ ለትዳር የማትሆኗ ሴት ስልቹ ሴት ነች፣ ወይም the commitment phobe woman። Commitment የሚባል ራስን መስጠት፣ ኃላፊነትን መወጣት የሚባል ነገር አልፈጠረባትም ይቺ ሴት። ወደ ፍቅር ብትገባ እንኳን እዛ ፍቅር ላይ የምታሳየው ታታሪነት ከመናገር በላይ በተግባር ፍቅሯን ለማሳየት ምንም አይነት ጥረት አታደርግም። So እንደዚህ አይነት ሴት ከሆነች አብራ ያለችው ሴት ግንኙነት አደጋ ላይ ነው ማለት ነው። ይቺ ሴት በብዙ መንገድ ሊሆን ይችላል ይሄ ስልቹ የመሆን ባህሪዋ የመጣባት፣ ከቤተሰቧ፣ ከትምህርት ቤት፣ ከጓደኞቿ ወይም ከስራ environment ቷ ሊሆን ይችላል። ይሄ ቶሎ የመሰልቸት፣ ቶሎ ብዙ ነገሮችን የማቆም ልማድ የመጣባት። እሱን መረዳት የምትችል ከሆነ እሰየው፣ ግንኙነትን ማስቀጠል ትችላለህ። ነገር ግን እሱን መረዳት ማትችል ከሆነ፣ ያም ደግሞ ከልክ በላይ የሚበዛ ከሆነ፣ ለዛ ለገባችበት ግንኙነትም ዋጋ ለመክፈል ዝግጁ ማትሆን አይነት ሴት ከሆነች ይሄም አንደኛው የግንኙነት ቀይ ምልክት ነው። ይህ ቀይ ምልክት ደግሞ መሻሻል የሚችል ከሆነ፣ በጊዜ ሂደት እሷም አምናበት ሰርታበት በግልጽ ነግራክ እሱን ለማሻሻል የምትጥር ከሆነ ትደግፋታለህ። ከዛ ውጭ ግን ስልቹ ሴት ለፍቅር አትሆንም። ለምንድን ነው ይህንን የምላችሁ? በጣም በትኩሱ ጊዜ፣ ፍቅርን በጀመራችሁ ጊዜ በጣም አሪፍ ጊዜ ልታሳልፉ ትችላላችሁ። ግን በጊዜ ሂደት ወይ ከወራት በኋላ ትሰለቻታለህ። ከአንተ ጋር ምንም አይነት ጊዜ ማሳለፍ አትፈልግም። ይህ ስሜት የመጣባት ፈልጋና አስባበት ላይሆን ይችላል። ይህ ስሜት የሚመጣው ስልቹ ስለሆነች ነው። ስልቹ መሆን ማለት ደግሞ ምንም ነገር ጀምሮ መተው ማለት ነው። ስራም ይሁን ጓደኝነትም ይሁን even ትምህርትም ይሁን ትጀምራለች፣ ታቆማለች፣ ትተወዋለች። ከዛ በኋላ ሌላ ቦታ ሄዳ ደግሞ ሌላ እንደ አዲስ ትጀምራለች።
ይቺ ሴት ለፍቅርም ሆነ ለትዳር በፍጹም አትሆንም። ሰባተኛዋ ለፍቅርም ሆነ ለትዳር የማትሆነዋ ሴት ራስ ወዳድ የሆነች ሴት ነች፣ ወይም selfish woman። ይቺ ሴት ራሷን ከማንም በላይ ትወዳለች። ራስን መውደድ፣ ራስን ማክበር፣ ራስን ማስቀደም ምንም ስህተት የለውም። ነገር ግን ከልክ በላይ ሲሆን ወደ narcissism ነው የሚያስገባል። ምንም ነገር ስናደርግ የእኛን ጥቅም ነው ማለት ነው የምናየው። ይቺም ሴት ከዚህ የተለየ ነገር አታደርግም። ሁሌም ወደ አንተ የምትመጣው ከአንተ የሆነ ነገር ስትፈልግ ብቻ ነው። እንደምትጠቅማት፣ እንደምታግዛት፣ ወይ የሆነ ነገር እንደምትገዛላት፣ የቤተሰቦቿን ሕይወት እንደምትቀይር ስታምን ብቻ ነው ወደ አንተ የምትመጣው። ያንተ መታመም፣ ያንተ መክሰር፣ ያንተ ቢዝነስ መበላሸቱ ምንም አያሳስባትም፣ ግድም አይሰጣትም። እሷ ቀዳሚው ነገር ራሷን መንከባከቧ፣ ለራሷ ጊዜ መስጠቷ ነው። እንደዚህ አይነት ሴት ደግሞ ከአንተ ጋር ለማደግ ምንም አይነት ፍላጎት አይኖራትም። Just አንተ ሰርተህ ያመጣኸውን ነገር ለመጠቀም ነው ወደ አንተ የምትመጣው። ራሷን በጣም ትወዳለች። ፍቅር ውስጥ ይሄ sacrifice የሚባል ነገር አለ። መስዋዕትነት፣ ራስን መስዋዕት ማድረግ ማለት ነው ለዛ ግንኙነት። እሱም ግን ልክ ሊኖረው ይገባል ወይም ገደብ ሊበጅለት ይገባል። የትኛውም ሰው just እኩል ኃላፊነት አለበት እዛ ግንኙነት ውስጥ። ያ ግንኙነት እንዲቀጥል የሚያደርገው ወይም ደግሞ ያ ግንኙነት እንዲበላሽ፣ እንዲቆም የሚያደርገው የሁለቱ ጥረት ነው ማለት ነው። ራሱን የሚወድ፣ ራሱን የሚያስቀድም ሰው እዛ ግንኙነት ውስጥ ካለ ግን ቅድሚያ አብሮት ላለው ሰው ሳይሆን የሚያስበው ለራሱ ነው የሚያስበው። ምን አገኛለሁ፣ ምን እጠቀማለሁ ብሎ ነው እዛ ግንኙነት ውስጥ የሚቆየው። ብዙ ነገሮችን calculate ያደርጋል። በሰጠው ልክ ሳይሆን ከሰጠው በላይ መቀበልን ይፈልጋል። እቺ ሴት ከዚህ የተለየ ነገር አታደርግም። ይሄን ነገር ደግሞ ሁሌም የምታደርግ ከሆነ፣ selfish ከሆነች፣ ለአንተ የማታስብልህ ከሆነ፣ አንተ ወጥተህ ወርደህ ለፍተህ ብዙ hustle አድርገህ ያመጣኸውን ነገር እንደ ቀላል ተጠቅማ የምታባክነው አይነት ሴት ከሆነች ህይወትህም እንደዛው እየባከነ ነው የሚሄደው። የወንድ ልጅ ፈተና የሚጀምረው በ teenager ነት እድሜ ነው። በ10ዎቹ እድሜ ህይወትን በተለየ መንገድ መጋፈጥ እንጀምራለን። 20ዎቹ ስንገባ ደግሞ ብዙ ነገሮች እየተወሳሰቡ ይመጣሉ። በዛ መሃል አልፎ ነው አንድ ወንድ ልጅ ወደ ፍቅር ህይወት የሚገባው። እነዛ ፈተናዎች እያሉ ራሱ የማይሆን ወይም toxic የሆነ ግንኙነት ውስጥ ሊገኝ ይችላል። እንደዚህ አይነት ግንኙነት ውስጥ ደግሞ toxic ለሆነው ግንኙነት ሁለቱም አካላት ተጠያቂ ናቸው። በዋናነት ግን ሴቷ selfish ከሆነች ያንተ ህይወት አብቅቶለታል ማለት ነው። ትለፋለህ፣ ትደክማለህ፣ ምንም ጠብ የሚል ነገር አታገኝም። Even ይቺ ሴት አታበረታታህም። ራሷን ብቻ ነው የምታበረታታው። ራሷ ላይ መስራትን ብቻ ነው የምትመርጠው። ያንተ ማደግ የእሷ ማደግ እንደሆነ አታምንም። ስለዚህ ከእንደዚህ አይነት ሴት ጋር ከሆንክ በጊዜ መራቅ ያስፈልግሃል። ስድስተኛ፣ ለፍቅርም ሆነ ለትዳር የማትሆነዋ ሴት አማራሪ ሴት ነች፣ ወይም the bitter woman። በትንሹም በትልቁም ታማርራለች። ምንም ነገር ብታደርግ አትረካም። ምንም ነገር ብታደርግ አታበረታታም፣ appreciate አታደርግ። አንተ ብዙ ዋጋ ከፍለህ ያመጣኸው ነገር እሷ እጅ ላይ ሲገባ ምንም ዋጋ የለውም። በጣም ትንሽና በጣም ኢምንት የሆነ ነገር እንደሆነ ነው የምትነግርህ። ይቺ ሴት ምስጋና የሚባል ነገር አታውቅም። እያንዳንዱ ለእሷ የምታደርገውን ነገር እንደ ግዴታ ነው የምትወስደው። ነገር ግን ሁሉም ነገር ግዴታ አይደለም። Provide ማድረግ ያንተ ግዴታ ሊሆን ይችላል። እሷን protect ማድረግ ያንተ ግዴታ ሊሆን ይችላል። ከዛ ውጭ ግን ከአቅምህ በላይ ብዙ ዋጋ ከፍለህ ብዙ ነገር ሰርተህ እሷን አስደስታል ብለህ ለምታደርገው ነገር ዋጋ ማትሰጥ ከሆነ፣ credit ማትሰጥ ከሆነ እቺ ሴት ለትዳር አትሆንም። ለትዳር አይደለም ለፍቅርም አትሆንም። እያንዳንዳችን ማድረግ የምንችላቸው በጣም ብዙ ነገሮች ሊኖሩ ይችላሉ። ነገር ግን ማድረግ ስለቻልን ብቻ ሁሉንም ነገር አናደርግም። ሁሉም ነገር ጊዜ ይፈልጋል። ሁሉም ነገር ትኩረት ይፈልጋል። So ቅድሚያ የምንሰጣቸው ነገሮች ይኖራሉ፣ prioritize የምናደርጋቸው። ለፍቅር ህይወታችን ቅድሚያ መስጠት ካለብን ቅድሚያ እንሰጣለን። ለዛ invest ማድረግ ያለብን ነገር ካለ invest እናደርጋለን። እዚህ ጋም ለትዳራችን መክፈል ያለብን ዋጋ ካለ ዋጋ እንከፍላለን። ያንን ዋጋ ግን አብሮን ያለው ሰው መረዳት ይኖርበታል። አንቺም ብትሆኚ just እያንዳንዱን የምታደርጊውን ነገር እሱ ላይረዳሽ ይችላል። ነገር ግን ያንን ነገር የምታደርጊው አምነሽበት እስከሆነ ድረስ እሱ እስኪረዳሽ መጠበቅ የለብሽም። ማድረግ ካለብሽ ያንን ታደርጊያለሽ። የኔ ኃላፊነት ነው ብለሽ የምታስቢ ከሆነ ግንኙነቱን የበለጠ የተረጋጋና ሰላማዊ ያደርገዋል፣ ደስተኛ የሆነ ግንኙነት ያደርገዋል ብለሽ የምታስቢ ከሆነ ከሱ ምንም ሳትጠብቂ የምታደርጊያቸው በጣም ብዙ ነገሮች ሊኖሩ ይችላሉ። ከዛ በተቃራኒ ግን ከአንቺ የሚጠበቀውን ኃላፊነት ሳትወጪ እሱ ጥሩ ነው ብሎ አስቦ የሚያደርገውን ነገር ግን የማትቀበይና የምታጣጥይ ከሆነ፣ እሱ የሚያደርገውን እያንዳንዱን ነገር የምትንቂ ከሆነ ግንኙነቱን ያበላሸሽው አንቺ ነሽ ማለት ነው። ስለዚህ ከእንደዚህ አይነት ሴት ጋር ከሆንክ ራስህን ወይም ግንኙነትህን መመርመር ያስፈልጋል። አስቀድሞም ከእንደዚህ አይነት ሴት ጋር ግንኙነት ውስጥ መግባት አያስፈልግም። አምስተኛዋ ጋር ደርሰናል። አምስተኛዋ ለፍቅርም ሆነ ለትዳር የማትሆነዋ ሴት የ social media ንግስት የሆነች ሴት ነች፣ ወይም the social media queen። ሁሉም social media ላይ አለች። ሁሉንም social media ከልክ በላይ ትጠቀማለች። ራሷን ከልክ በላይ expose ታደርጋለች። ከሁሉም ሰው ጋር ለመጻጻፍ ትሞክራለች። ከሁሉም ሰው ጋር ጓደኛ ለመሆን ትሞክራለች።
Just ጓደኞቿ ተቆጥረው አያልቁም። Social media ላይ መውጣት የሌለበትን ህይወቷን social media ላይ ታጋራለች። የቤተሰብ ሁኔታዋን፣ የግል ሚስጥሯን፣ የእናንተን ግንኙነት፣ የፍቅር ህይወታችሁን ሁሉ social media ላይ ልታጋልጥ ትችላለች። ይቺ ሴት ለፍቅርም ሆነ ለትዳር የምትሆን ሴት አይደለችም። ፍቅርም ሆነ ትዳር ሲሸሸግ ነው። የፍቅርም ሆነ የትዳር ህይወት በብዙ ፈተናዎች የተሞላ ህይወት ነው። ያን በፈተና የተሞላውን ህይወት social media ላይ ማጋለጥ ማለት የብዙ ሰዎች ሀሳብ እንዲገባበት፣ ንፋስ እንዲገባበት ማድረግ ማለት ነው። ችግሩ እንዳይፈታ ፈተናውንም ማለፍ እንዳትችሉ ማድረግ ማለት ነው። እንደዚህ የምታደርግ አይነት ሴት ከሆነች እቺ ሴት ግንኙነቱ እንዲቀጥል አትፈልግም ማለት ነው። ከእንደዚህ አይነት ሴት ጋር ከሆንክ እያንዳንዱን ማድረግ ያለባችሁን ነገር በግልጽ መነጋገር ይኖርባችኋል። Social media የብዙ ሰዎችን ህይወት አመሰቃቅሏል። የግልን ሚስጥር፣ የፍቅር ህይወትን ሚስጥር፣ የትዳርን ሚስጥር social media ላይ ማውጣት ብዙ ሰዎች እናንተ ላይ እንዲፈርዱባችሁ መፍቀድ ማለት ነው። ከዛ በኋላ የሁሉንም ሀሳብ ለመስማት ትሞክራላችሁ፣ then የእናንተን ሀሳብ ታጡታላችሁ፣ የእናንተን ህይወት ታጡታላችሁ። ስንት ዋጋ ከፍላችሁለት እዚህ ያደረሳችሁትን የፍቅር ህይወታችሁን በቀላሉ ታጡታላችሁ። የ social media ንግስት የሆነች፣ social media አብዝታ የምትጠቀም፣ ሆን ብላ ራሷን በየጊዜው ኢንስታግራም ላይ post የምታደርግ፣ ቲክቶክ ላይ post የምታደርግ፣ ፌስቡክ ላይ፣ ዩቲዩብ ላይ፣ every social media platform ላይ ያለች ሴት አደጋን ነው ወደ አንተ ይዛብህ የምትመጣው። Especially ስራዋ ካልሆነና በዛ ገንዘብ የማታገኝ ከሆነ just you are in danger ማለት ነው። እንደዚህ አይነት ነገሮች በጣም sensitive ናቸው። Social media ሁላችንም እንጠቀማለን። ግማሹ ገንዘብ ይሰራበታል፣ ግማሹ ደግሞ ይጠፋበታል፣ ግማሹ ህይወቱን ያስተካክልበታል፣ ግማሹ ደግሞ ህይወቱን ያጣበታል። ምንም አይነት ቁም ነገር የሌለው ነገር እየተመለከተ ህይወቱን miserable ያደርገዋል። ምንም የማይጠቅማትን ነገር እየተመለከተች፣ ምንም የማይጠቅማትን ነገር በየ social media ው እየፖሰተች፣ እዛ ላይ ስለማይጠቅማት ስለማይመለከታት ነገር እያወራች የምትውልን ሴት ማንም የፍቅር አጋሩ እንድትሆን አይፈልግም። ማንም ሊያገባት አይፈልግም። ስለዚህ አንተም እንደዚህ አይነት ሴት ከሆነች አብራህ ያለችው ወይም በቅርበት የምታውቃት የምታስባት ሴት እንደዚህ አይነት ሴት ከሆነች ያንተን ፍላጎት በግልጽ ልትነግራት ይገባል። አራተኛዋ ለፍቅርም ሆነ ለትዳር የማትሆነዋ ሴት ጥቅመኛ ሴት ነች። Materialistic woman። እቺ ሴት አስባ አልማ አቅዳ ጥቅም ነው የምታሳድደው። መጀመሪያም ወደ አንተ የምትመጣው ከአንተ የምትፈልገውን ጥቅም አይታ ነው። ከአንተ ምንም አይነት ጥቅም የማታገኝ ከሆነ በፍጹም ወደ አንተ ህይወት አትገባም። አሁን አሁን ይቺ ሴት ብዙ ቦታ አለች። ከዚህ ተቃራኒም ደግሞ በጣም ብዙ ሴቶች አንተን ለመርዳት ሊመጡ ይችላሉ። ይህንን የመለየቱ ኃላፊነት ያንተ ነው የሚሆነው። ይህ ጥቅመኛ የምትባለዋ ወይም materialistic የሆነች ሴት ያንተን character ወይም ያንተን value ያንተን ስራ ሳይሆን ያለህን ነገር ነው የምታደንቀው። መኪኖችን ሊሆን ይችላል፣ አንተ run የምታደርጋቸውን የተለያዩ ቢዝነሶችን ሊሆን ይችላል። Appreciate የምታደርገው እነሱን ነው እንጂ አንተን አይደለም። ያንተን ጥረት፣ ያንተን mentality፣ ያንተን character አይደለም appreciate የምታደርገው። ይቺ ሴት materialistic ሴት ነች ማለት ነው። የሆነ ጊዜ ከዚህ በፊት ያፈራኸው ንብረት ቢጠፋ ወይም ቢበላሽ፣ የሆነ አደጋ ቢደርስበት በነጋታው ከጎንህ አታያትም፣ የለች። Already የመጣችው ያፈራኸውን ንብረት ተመልክታ ስለሆነ ያ ንብረት ከሌለ ደግሞ እሷ ከአንተ ጋር ምንም አትሰራም። አሁን አሁን እንደዚህ አይነት ሴቶች በጣም በዝተዋል። ከዚህ ተቃራኒ የሆኑ ደግሞ ልባም የሆኑ ሴቶች አሉ። ያንተ ንብረት ምንም ግድ የማይሰጣቸው፣ ባፈራኸው ንብረት ወይም ባመጣኸው ገንዘብ ሳይሆን በአንተ የሚያምኑ፣ አንተን ከኋላ ሆነው የሚያጀግኑ እንዲሁ በጣም ብዙ ሴቶች አሉ። ስለዚህ እንደዚህ አይነት ሴቶችን የመምረጡ ኃላፊነት አሁንም አንተ ላይ ነው የሚወድቀው። ወንድ ልጅ ምንም ያክል ቢለፋ፣ ቢወጣ፣ ቢወርድ፣ ብዙ ንብረት ቢያፈራ እንኳን ያንን ንብረቱን አብራው የምታስተዳድረዋ ሴት መልካም ሴት ካልሆነች፣ ልባም ሴት ካልሆነች፣ ልክ አሁን እንደተመለከትናት materialistic የሆነች ሴት ከሆነች ያ ያፈራው ንብረት ሁሉ አፈር ከድሜ ነው የሚበላው። ያ ያፈራው ብዙ ዋጋ የከፈለለት ረጅም ዓመት የለፋለት ሀብቱ በአንድ ቀን ሊጠፋ ይችላል። ሶስተኛዋ ጋር ደርሰናል። ሶስተኛዋ ለፍቅርም ሆነ ለትዳር የማትሆነዋ ሴት ሐሜተኛ ሴት ነች። The gossiper woman። ይቺ ሴት ከብዙ ሰዎች ጋር ልታጣላ ትችላለች። ይቺ ሴት ስራዋ ወሬ ማመላለስ ብቻ ነው። ይቺ ሴት ለወሬ ካላት ጥማት የተነሳ አንተን ራሱ ለጓደኞቿ ልታማ ትችላለች። So አንተን የምታማ ከጀርባ የምትወጋ ሴት ምን ታደርግልሃለች? እንደዚህ አይነት ሴት እንዴት ነው የፍቅር ህይወትህን ልታሻሽለው የምትችለው፣ ከፍ ልታደርገው የምትችለው፣ ከዛም በላይ ወደ ትዳር እንድትገባ ልታደርግ የምትችለው? ትዳር ውስጥ ብትገቡ ደግሞ ያንተን ድክመት ከጀርባ እያወራች እንድትወድቅ እንድትሸነፍ ታደርጋለች። እንደዚህ አይነት የራስ ሰው የለም። እንደዚህ አይነት የሚፈቀር የፍቅር አጋር የሆነ ሰው የለም። ይቺ ሴት ያንተን እድገትና ያንተን ለውጥ ስለማትፈልግ በየሄደችበት ሁሉ አንተን ማማት ነው የሚሆነው ስራዋ። ሰዎች አንተን እንዳያከብሩ፣ ለአንተ ቦታ እንዳይሰጡ፣ ስራህን እንዳያከብሩ፣ ሰዎች አንተን እንዳይወዱ፣ ለአንተም ቦታ እንዳይሰጡ ነው የምታደርገው።
በዚህ አይነት ሁኔታ ትዳራቸው የፈረሰባቸው በጣም ብዙ ሰዎች አሉ። ሴቷ ወይም ወንዱ እየሄደ የፍቅር አጋሩን ወይም ደግሞ የትዳር አጋሩን ድክመት፣ የእሷን ስህተት፣ የእሱን ስህተት ደጋግሞ ለሰው ያወራል። ከዛ በኋላ ሰዎች ደግሞ አምጥተው ለራሳቸው ይነግራሉ። Then ሊበርድ የማይችል ከባድ ግጭት ይፈጠራል። ይህ ግጭት ደግሞ እየተባባሰ ወደ ፍቺ ሊያመራ ይችላል ማለት ነው። ስለዚህ ሐሜተኛ የሆነች፣ ወረኛ የሆነች ሴት ትቅርብ። Especially ደግሞ አንተን አጋልጣ የምትሰጥ፣ ድክመትህን ጥንካሬህን ሁሉ ለጠላቶች የምትናገር ሴት ትቅርብ። ይቺን ሴት ወደ ህይወትህ ከማስገባት በፊት ወይም በፍቅር አብራችሁ ከመሆናችሁ በፊት፣ በትዳር አብራችሁ ከመሆናችሁ በፊት ባህሪዋን በጥልቀት መመርመር ይኖርብሃል። ሐሜተኛ ሴት አንተን አይደለም ጎረቤቶችህንም በሰላም ላታኖር ትችላለች። ቤተሰቦችህን ልትበጠብጥ ትችላለች። ለዚህ ነው ይቺን ሴት ለፍቅርም ሆነ ለትዳር ልታስባት የማይገባው። እንግዲህ ውድ ቤተሰቦች፣ እስካሁን አብራችሁን ከሆናችሁ ቪዲዮ በጣም ተመችቷችኋል ማለት ነው። ስለዚህ አሁኑኑ like ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ አሁኑኑ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ሁለተኛዋ ለፍቅርም ሆነ ለትዳር የማትሆነዋ ሁለተኛዋ ሴት ትኩረት ፈላጊ ሴት ነች፣ ወይም the attention seeker woman። ይቺ ሴት ሁሉም አይን እሷ ላይ እንዲሆን ትፈልጋለች። ሁሉም ሰው እንዲያያት ትፈልጋለች። እያንዳንዱ የምታደርገውን ነገር ሰዎችን ለማስደሰት ነው የምታደርገው፣ ወይም ሰው እንዲያያት ነው የምታደርገው። ሰው ትችላለች፣ ጎበዝ ነች እንዲላት ነው የምታደርገው። ራሷን የምታስውበው፣ ራሷን የምትጠብቀው ራሱ ለራሷ ጤንነት ወይም ለ confidence ሷ ሳይሆን ሰዎች እንዲቀኑባት፣ ትኩረት ሁሉ እሷ ላይ እንዲሆን ይህንን የምታደርገው። ከእንደዚህ አይነት ሴት ጋር የምትሆን ከሆነ ደግሞ ብዙ ሰዎች ወደ እሷ ይመጣሉ፣ ብዙ ሰዎችን ትስባለች። በዚህ ጊዜ አንተንም insecurity ይሰማሃል። ራስህን ከነዛ ወንዶች ጋር ማወዳደር ትጀምራለህ። ለእሷ እንደማትገባት፣ እንደማትመጥናት እስከ ማሰብም ልትደርስ ትችላለህ። በተለይ ደግሞ አንተ ትኩረት ማትሰጣት ከሆነ፣ ጊዜ ማትሰጣት ከሆነ በቀላሉ ነው የምታመልጥ። ይቺ ሴት ትኩረትን አብዝታ ከመፈለጓ የተነሳ አንተን ከነመፈጠር ረስታ ትኩረት የሚሰጣት ሰው ጋር ልትሄድም ትችላለች። ይቺ ሴት ብዙ ነገሮቿን social media ላይ ታወጣለች። እያንዳንዱን የምታደርጋቸውን ነገሮች የምታደርገው ከሰዎች የምታገኘውን response በማሰብ ነው። ከሰዎች የምታገኘውን ትኩረት በማሰብ ነው። ስለዚህ የፍቅር ህይወትህ ወይም ትዳርህ ከእንደዚህ አይነት ሴት ጋር ከሆነ ህይወትህ የገደል ጫፍ ላይ እንዳለ እወቅ። የሆነ ጊዜ ከአንተ የተሻለ ትኩረት የሚሰጣት ሰው ሲመጣ አይኗን ሳታሽ፣ ሳታስብበት፣ ጊዜ ሳትወስድ ጥላ ትሄዳለች። እቺ ሴት በቀላሉና በትንሽ ነገር ነው የምትታለለው። ያንተ ረጅም ዓመት ለፍቅር ህይወታችሁ ዋጋ መክፈል፣ መውጣት፣ መውረድ፣ መስራት፣ መድከም ምንም መስሎ አይታያትም። በተለይ የምትፈልገውን አይነት ትኩረት ማትሰጣት ከሆነ። ሴቶች በተፈጥሮ ትኩረት ይፈልጋሉ፣ ጊዜ ይፈልጋሉ። ነገር ግን የዚች ሴት ትኩረት ፈላጊነት በጣም ከፍተኛ ነው። ይሄ የምትፈልገው ትኩረት ደግሞ ከአንተም ላይሆን ይችላል። ውጭ ካለው የእሷ ካልሆነው ሰው ትኩረት ልትፈልግ ትችላለች። ከእንደዚህ አይነት ሴት ጋር ደግሞ ህይወት የምትመሰርት ከሆነ፣ ፍቅር ውስጥ የምትገባ ከሆነ ወይም ትዳር የምትመሰርት ከሆነ ህይወትህ አደጋ ላይ ነው። ለዚህ ነው ይቺን ትኩረትን አብዝታ የምትፈልግን ሴት ለፍቅርም ሆነ ለትዳር መመኘት የሌለብን። አንደኛዋ በፍጹም ለፍቅርም ሆነ ለትዳር የማትሆነዋ ሴት ሰውን የማታከብር ሴት ነች፣ ወይም disrespectful woman፣ ሰዎችን ከመሬት ተነስታ የምትንቅ፣ የሰዎችን ስራ ወይም የሰዎችን ጥረት appreciate የማታደርግ። በተለይ አሁን አሁን እየተስፋፋ የመጣ አመለካከት አለ። ይሄ ፌሚኒዝም የሚባል አመለካከት። ፌሚኒስት የሆነች ሴት ለፍቅርም ሆነ ለትዳር አትሆንም ማለት ነው። Especially ወንድን የማታከብር፣ ለወንድ ክብር የሌላት፣ ከወንድ ተፈጥራ ወንድን የምታንቋሽሽ፣ ወንድን ዝቅ የምታደርግ፣ በሃይማኖትም ሆነ just በማህበረሰቡ የተሰጠንን ኃላፊነት የምትገዳደር። የወንድ ኃላፊነት አለ፣ የሴት ኃላፊነት አለ። ሁለቱም እኩል ኃላፊነት ላይኖራቸው ይችላል። ነገር ግን ማንም ሰው በሚወጣው ኃላፊነት ወይም ደግሞ በሚሰራው ስራ ሳይሆን ወንድ ስለሆነ ወይም ሴት ስለሆነ፣ ሰው ስለሆነ ብቻ መከበር አለበት። ይህንን የማታደርግ አይነት ሴት ከሆነች በፍጹም ልትሆን አትችልም። ይቺ ሴት ሰውን በመናቅ የምትታወቅ አይነት ሴት ነች። ሰውን የሚንቅ ሰው ደግሞ የተናቀ ሰው ነው፣ ዝቅ ያለ ሰው ነው። ዝቅ ያለ ሰው በፍጹም ምንም ብታደርግ ከፍ ሊል አይችልም። ይቺ ሴት አንተ ምንም ያክል ብትጥር ወደ አንተ አመለካከት፣ ወደ አንተ አስተሳሰብ፣ ወደ አንተ ከፍታ ልትመጣ አትችልም። ዝም ብሎ ድካም ነው ማለት ነው የሚሆነው። ስለዚህ ከማታከብር ወይም ደግሞ ሰውን ከማታከብር ሴት ጋር ምንም የምትሰራው ነገር የለም። ምንም deal የምታደርገው ነገር የለም። ይህ በጣም sensitive part ነው። ሰው በሰውነቱ መከበር አለበት። ወንድም በወንድነቱ መከበር አለበት። ሴትም በሴትነቷ መከበር አለባት። ይቺ ሴት ግን ለማንም ሰው ግድ የሌላት፣ ሰዎች ቢጠፉ፣ ቢወድቁ፣ ቢሰባበሩ፣ ቢሞቱ፣ ቢጠፉ ምንም ግድ የማይሰጣት አይነት ሴት ከሆነች፣ ከዚህም በላይ ደግሞ መንፈሳዊ አስተምህሮችን የምትቃረን አይነት ሴት ከሆነች በፍጹም የምትሆን ሴት አይደለችም። ብዙ ትዳሮችን ወይም ደግሞ ብዙ የፍቅር ህይወቶችን ተመልከቱ። ረጅም ጊዜ የሚቆዩት ወይም long lasting የሆኑት፣ እስከ መጨረሻው አብረው እንዲሆኑ ያደረጋቸው መሰረታዊው ነገር መከባበር የሚባል ነገር ነው።
ሴቷ ወንዱን ታከብረዋለች፣ ወንዱም ሴቷን ያከብራታል፣ ፍቅር ይሰጣታል፣ ጊዜ ይሰጣታል። እሱም ይህንን የማያደርግ ከሆነ፣ እሷም ደግሞ የማታከብረው፣ ጊዜ የማትሰጠው፣ appreciate የማታደርገው፣ ከጎኑ ሆና ደግፋው ከፍ እንዲል፣ የሚፈልገውን ነገር እንዲያሳካ፣ ህይወታቸውንም እንዲቀይር የማታደርገው ከሆነ what's its purpose? ዓላማው ምንድን ነው? አብሮ የመሆን፣ ትዳር የመመስረቱ፣ በፍቅር አብሮ የመጣመሩ ዓላማ ምንድን ነው? የማታከብር ሴት ማለት ቁስል ውስጥ ስንጥር የምትከት ሴት ማለት ነው። የማታከብር ሴት ማለት በውድቀትህና በስህተትህ የምትስቅ፣ የምትሳለቅ፣ የምትቀልድብህ ሴት ማለት ነው። ስለዚህ ከእንደዚህ አይነት ሴት ጋር መሆን የማትፈልግ ከሆነ፣ ህይወትህንም ሲኦል ማድረግ የማትፈልግ ከሆነ፣ ሰላማዊና የተረጋጋ ህይወትን መኖር የምትፈልግ ከሆነ ይቺ የማታከብርህን ሴት አሁኑኑ መራቅ ይኖርብሃል። ከህይወቱ ውስጥም አሁኑኑ ልታስወጣት ይገባል። እንግዲህ ውድ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስላል። ከነዚህ ከተመለከትናቸው ለፍቅርም ሆነ ለትዳር ከማይሆኑ ዘጠኝ ሴቶች ውስጥ ወንዶች ከየትኞቹ ጋር ይበልጥ መሆን አትፈልጉ? ሴቶችስ የትኞቹን በፍጹም መሆን አትፈልጉ? Comment አድርጉልኝ፣ አነባቸዋለሁ። ቪዲዮውን ጠቃሚ ሆኖ ካገኛችሁት like ማድረጋችሁ እንዳትረሱ። እንዲሁም ደግሞ ይጠቅማቸዋል ብላችሁ ለምታስቧቸው ለጓደኞቻችሁ፣ ለወዳጆቻችሁ share አድርጉላቸው። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ሰላማችሁ ይብዛ።